ዋና የመጣንበት ዓላማ አንድና አንድ ነው። ማሂ፣ ስለሆነብሽ ነገር በጣም እናዝናለን። በጣም።
I'm the one ለተፈጠረው mess በሙሉ።
አማን እንደ ወዳጅ social media ላይ ብቻ ሳይሆን መሬት ላይም ወዳጃችን ሆኖ ያለ የምንወደው የምናከብረው ወንድማችን ነው።
ንስሐ ምገባበትና ይቅርታ የምጠይቃቸው አካላት አሉ። ወደ ሶስት የሚጠጉ አራት የሚጠጉ አካላት አሉ።
ስህተት አለ። አዎ፣ በደንብ ስህተት አለ። ስህተቱ ምንድን ነው ስትሉ አማን ሻሎም በዚህ ጉዳይ ላይ ባደረገው ነገር ላይ እኛ ፊት ለፊት ሆነን ተቃውመነዋል፣ ገስጸነዋል። ማድረግ ያለበትን መጽሐፍ ቅዱሳዊ መርህ በተከተለ መልኩ ምን ማድረግ እንዳለበት ነግረነዋል። የነገርነው እንዴት ነው? በደፈናው ማሂ አመሰግናለሁ ልትሰሙኝ ፈልጋችኋል ብላለች። ከመስማት ያለፈ ነገር ነው ለማሂ ያደረግንላት። ብትመጣ ደስ ይለኛል። ማሂዬ ነይ፣ ካለሽ እናወራለን። ብትመጪ ደስ ይለኛል። እንደው ጽድቅን፣ እውነትን፣ እግዚአብሔርን ከፈራሽ እና ከፈለግሽ ብትመጪ ደስ ይለኛል።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ ችግሬን ችግሬ ብላችሁ ልትሰሙኝ የወደዳችሁ የማከብራችሁ አቤል አቡናን ስም መጥቀስ ካለብኝ አቤል አቡናም ልትሰማኝ ሞክረሃል፣ ልትመክረኝ ወንድምነትን ሞክረሃል፣ አመሰግናለሁ። ጀርሚም እንደዛው ልትመክረኝ ልትሰማኝ ሀዘኔን ሰምታችሁ ተሰምቷችኋል፣ ልብ ስብራቴ ተሰምቷችኋል።
አመሰግናችኋለሁ ልትሰሙኝ ስለፈለጋችሁ። አማን እንደ ወዳጅ social media ላይ ብቻ ሳይሆን መሬት ላይም ወዳጃችን ሆኖ ያለ የምንወደው የምናከብረው ወንድማችን ነው። በደንብ ነው የቀረብነው፣ በደንብ ነው የተጠጋነው። አብረን መስራት ያለብንን ነገር ሰርተናል እዚህ ሚዲያ ላይ። ስለዚህ ነገሮች ይፈለጉብን ነበር፣ ስህተቶች ይፈለጉብን ነበር። ስለዚህ መግቢያ ቀዳዳ ሲገኝ የተገኘው በአማን ሻሎም በኩል ሆነና መግቢያ ቀዳዳ ተገኘ። መግቢያ ቀዳዳው የተገኘው ለምንድን ነው ስትሉ የምንሰራውን ስራ ለማስቆምና ዝም ለማስባል ነው። ስለዚህ ይቺ እህታችን በጣም ልቧ ተሰብሯል፣ አዝናለች፣ መከዳት ስሜት ተሰምቷታል። የተለያየ የተረበሸ ስሜት ውስጥ ነው ያላት።
እኔ ነኝ contact ያደረግኳችሁ። መጀመሪያ አንተን ነበር የደወልኩልህ፣ አልመለስክልኝም ነበር ማታ። ከዛ በኋላ ጀርሚ ጋር text አደረግኩለት ቴሌግራም ላይ። ከዛ በኋላ ጀርሚ ደወለልኝ። አጋጣሚ ጀርሚ ቴሌግራም ላይ እየደወለልኝ አቤላ ደወልክ። ከዛ ያንተን ስልክ አነሳሁኝና ጀርሚንም አስገብተህ አወራን። ከዛ በኋላ እንዲጠፋልኝ እንደምፈልግ ለጀርሚ text አድርጌለት ስለነበር ምን ተፈጥሮ ነው አግኝተንሽ ብናወራሽ አላችሁኝ። ተገናኘን፣ ነገርኳችሁ ሁሉንም ያለውንም ነገር በሙሉ እናናግረ ነው አብረን ሆነን እናናግረው እናም ይቅርታ መጠየቅ ካለበትም ይጠይቅ አላችሁ። ከዛ አገኘ ነው ማለት ነው። በነጋታው ትናንትና ነው ስራ ቦታ ላይ መታችሁ ተገናኘን፣ አገኘ ነው። የሚሰማኝን ነገር እንዳወራ ፈቀዳችሁልኝ። እኔም አወራሁኝ። እንደውም በጣም ተጠንቅቄ ነበር፣ እናንተ ስላላችሁ protect ታደርጉኛላችሁ ወይ ልምጣ ወይ ብዬ ነበረ፣ ሁላ ጠይቂያችሁ ነበረ። ምናልባት እናንተን አምኜ ነው የምመጣው እዚህ ጋር የሆነ ነገር ቢደርስብኝም ብዬ ነው የመጣሁት እና መጣ፣ አወራሁኝ፣ የሚሰማኝን ነገር ተናገርኩኝ። እሱም ማለት ያለበትን ነገር አለ። Finally እናንተም የአማንን ፓስተር ቤተክርስቲያን እንድትቀጣው፣ መቅጣትም ካለባት እንድትቀጣው ፓስተሩን እንዲያወራ እንድናወራ ታደርጉ ሞክራችሁ ነበረ። ፓስተር ስሜ ጋር ደውዬ ነበረ። እኔ አሁን ከፓስተርነት ሹመቴን ለሌላ ሰጥቻለሁ ብሎ ለፓስተር መርዳሳን ስልክ ሰጥቶኝ ነበረ። ከዛ እንደዛ ነው በቃ የተለያየ ነው። እሱን እንድናደርግ ነግራችሁን የተለያየ ነው። አቤላ፣ እኔ ሚዲያ ላይ ሲጀምር ይዤው መውጣት የፈለግኩት በጣም ላደረገው ነገር ኃላፊነቱን የሚወስድ ሰው ስላልነበረ በመጀመሪያ ከእናንተ በፊት እኔ ነበርኩኝ ላወራው የነበረው። Personally ላወራው ስሞክርም ኃላፊነቱን ሊወስድ አልሞከረም። ጥፋተኝነቱን እንደ ጥፋተኝነት ሊወስድ አልሞከረም። በእርግጠኝነት ነው የምላችሁ እዚህ ጋር የተቀመጣችሁ እነዚህ ሁሉ 2000 ሰዎች ፋይል ባይኖረኝ ማስረጃ ባይኖረኝ አማን ወጥቶ ምንም ምንም እንዳልተፈጠረ ይቀጥል ነበረ። ወጥቼ ብናገር እንኳን ተሰሚነት አይኖረኝም ነበር። እንድታቁልኝ የምፈልገው ማስረጃ ስላያዝኩበት ነው ይሄ ሁሉ የሆነው ማለት ነው። እንድታቁልኝ የምፈልገው እንጂ በዛ ልክ ርቀት የሚሄድ ሰው ነው እና እሱ ማጥራት እሱ ሚዲያውን ነው እንትን ማለት የሚፈልገው፣ ከሚዲያው ላይ እንዳይታወቅበት ነው እንጂ የሚፈልገው ያደረገውን pain አይደለም እሱ የሚሰማው። ሰው ላይ ያደረገው pain አይደለም እሱ የተሰማው።
ካደረገብኝ ነገር በላይ እሱ ሲጨነቅ የነበረው ገና ለገና ሚዲያ ላይ ወጥታ ገና ለገና ስሜን ታወራለች የሚለው ነገር ነበር እያሳሰበው የነበረው። ኃላፊነቱን አለመውሰዱ ነው በጣም እንደዚህ ሚዲያ ላይ እንዲወጣም ያደረገኝ ማለት ነው። ሁለተኛ ነገር ደግሞ እንዳላችሁት ነው። አንደኛ መቀጣት አለበት፣ መማር አለበት። ምክንያቱም በጣም ደፋር ስለሆነ ከዚህም በኋላ ሊቀጥል ስለሚችል እንዳየነው ነው። እናንተ እንዳላችሁት ነው። ትናንትና ማታ live ገብቶ የነበረው ይህን ያህል ደፋር ነው እሱ። ያደረገውን ነገር normal እንደሆነ አድርጎ ሊቀጥል ነው እየሞከረ የነበረው። Live ገብቶ ሙግት ላይ ነበረ ማለት which is በጣም painful፣ which is በጣም የማይደረግ ነገር። ያንን ሁሉ ነገር ካደረገ በኋላ እንደዚህ ገብቶ ማድረግም አልነበረበትም። እና ከዚህ ሁሉ ማየት ያለባችሁ እንደማይሰማ አመፀኛ እንደሆነ ነው ማወቅ ያለባችሁ ማለት ነው እዚህ ጋር ያላችሁ ሰዎች።
ዋና የመጣንበት ዓላማ አንድና አንድ ነው። ማሂ ስለሆነብሽ ነገር በጣም እናዝናለን። በጣም የደስታሽ ቦታ ላይ ተካፋይ ለመሆን የሞከርነው ሰርጋችሁን expect አድርገን ነው። ጥላችሁንና ያሁን ያለባችሁን መጋጨት ጠብቀን አልነበረም። ነገ እግዚአብሔር በተሻለ ነገር እንደሚክስሽ፣ እንደሚያጽናናሽ፣ እንደሚያበረታሽ፣ እንደሚያቆምሽ አምናለሁ። አሁንም ቃል ምገባልሽ ነገር እግዚአብሔር በረዳኝ መጠን ሁሉ ከዚህ በኋላ እኛን፣ እኔ ብቻ አይደለሁም፣ አቤላንም እኔንም ወክዬ መናገር እችላለሁ። የምትፈልጊውን ነገር support ልናደርግሽ፣ ትላንት የሚያነሳሻቸው ጥያቄዎች አሉ። ከሱ የምትፈልጊያቸው ነገሮች እዚህም comment ላይ በተደጋጋሚ እየጻፉ ያሉት የገንዘብም case በመካከላችሁም ያሉትን ጉዳዮች አንድን ለማድረግ ለመፍታት በምትሄጅበት መንገድ ሁሉ በአንቺ side ነን፣ support እናደርግሻለን። እህታችን ነሽ፣ እንወድሻለን። አማንዬ ባለህበት እንወድሃለን። የጥላቻ መልእክት አላስተላለፍንልህም። ነገህ ላይ ተስፋ አልቆረጥንም። ከአመፅህ ጋር አልተባበርንም። ከአመፅህ ጋር አልተስማማንም። አንተን እንወድሃለን። ነገ ደግሞ ከእግዚአብሔር ጋር ያለህን ጊዜ ጨርሰህ ስትመጣ፣ ሰዎችንም የበደልካቸውን ያሳዘንካቸውን ሰዎች ይቅርታ ጠይቀህ ስትመጣ ቀጥለን ደግሞ አብረን እናገለግላለን። ለነገም ደግሞ ቤተክርስቲያን በጣም በጣም የምታስፈልግ ወንድም ሆነህ ትቀጥላለህ። ግን ጠንከር ያልንብህ አመፅ ላይ ነው። በዚህኛው አመፅ ላይ በምንም አይነት ታምር የትላንትና የድሮ ንስሐ የተገባበት ምናምን አይደለም። ፊት ለፊት ያለ የተገለጠ ነገር ስለሆነ አንተም ያመንክበትና ከማሂ ጋር በግልጽ የተነጋገራችሁበት ጉዳይ ነው። ንስሐ ገብተህ እንደምትመለስና በሰፊው እንደምናወራ ተስፋ አደርጋለሁ። ማሂዬ እንወድሻለን።
ሁላችሁም ጸጋና ሰላም ይብዛላችሁ። Okay፣ ጸጋና ሰላም ይብዛላችሁ። ዛሬ የ closure time ነው እንግዲህ። በዚህ 2 ቀን ውስጥ ሚዲያ ላይ ሲወራ የነበረው ነገር ላይ በጣም ለጥቂት ደቂቃ ያክል ከእናንተ ጋር ለማሳለፍ ነው የመጣሁትና ወደ አንድ አራት አምስት የሚጠጉ ሀሳቦችን እናንተ መስማት የሚኖርባችሁን ብቻ ማለት ነው። I'm the one ለተፈጠረው mess በሙሉ detail ኡን ማብራራቱም context ኡ ይሄ ነው ማለትም በዚህ ወር ውስጥ ነው ያወራሁት፣ እንደዚህ ተጣልተን የነበርንበት እኔና እሷ just በጣም last የሚባል በጣም በቃ ይሄ መጨረሻ ነው የሚባሉ አራት አምስት ስድስት የሚሆኑ ጥሎችን ተጣልተን እናውቃለን። በዚህ ላይ ከአሁን አራተኛ ዓመት እየመጣ ነው ያለው። በ4 ዓመት ውስጥ በቃ በጣም critical የሆነ ጥል አምስት ስድስት ምናምን የሚሆኑ ተጣልተና በቃ በቅቷል፣ I think this is the last ምናምን የተባባልንበት ጊዜ አለ። ብዙዎቹ conversation ኖች happen ያደረጉት በእንደዚህ አይነት time ውስጥ ነው። ሌሎቹ ደግሞ even ከ engagement ኡ በኋላ ነው የሆኑትና እኔ ነኝ ኃላፊነቱን መውሰድ ያለብኝ። Okay፣ እኔ ነኝ ኃላፊነቱን መውሰድ ያለብኝ፣ ማንም መውሰድ የለበትም ብዬ አስባለሁ። Yeah፣ ንስሐ ምገባበትና ይቅርታ የምጠይቃቸው አካላት አሉ። ወደ ሶስት የሚጠጉ አራት የሚጠጉ አካላት አሉ። ንስሐ ምገባበትና ይቅርታ okay የምጠይቃቸው ወደ ሶስት አራት አካላት አሉ። አንደኛው አንተን ብቻ በደልኩ፣ አንተን ብቻ በደልኩ እንዳለ ዘማሪው፣ ያ እግዚአብሔርን የበደልኩት ባደረኳቸው ነገሮች፣ explain በሚደረጉም በማይደረጉም ነገሮች ላይ ማለት ነው። እግዚአብሔርን ነው የበደልኩት። ስለዚህ በእግዚአብሔር ፊት እያሳለፍኩ እገኛለሁ። ከወንድሞቼ ጋር ሆኜም አግኝቻት አውርቻታለሁ። So እግዚአብሔር ነው የተበደለው። የመጀመሪያው እሱ ነው። እግዚአብሔር ነው የተበደለው። ሁለተኛው ቤተክርስቲያን ናት የተበደለችው። እኔ ህብረት ማድረግባት፣ at least identify ማድረግባት፣ ስሟን ብዙ ጊዜ ማነሳት ቤተክርስቲያኔን በድያለሁ በተደጋጋሚ። ዛሬ ለሁለቱ መጋቢዎቼ መልእክት አስቀምጫለሁ። So እረፍት እፈልጋለሁ and በጣም ስማችሁን እንዲነሳ አድርጌያለሁ፣ አሰድቤያለሁ። ስለዚህ yeah, just identification ኑ እንዲነሳልኝ የሚል ነው። ከዚህም በኋላ ቢሆን አንዳች ነገር ቢነሳ በተለይ ያ ህብረት መነካት የለበትም፣ ቤተክርስቲያን መነካት የለባትም። እኔ የምጠራባት፣ ባጠፋ ተጠያቂ ሆኖ ያሉ መጋቢዎች ያሉባት ቤተክርስቲያን መነካት የለባትም። እሷን ያሳፈርኩት ሁለት ሶስቴ just ሚዲያ ላይ happen ባደረገው ነገር ማለት ነው። Okay፣ ስለዚህ ቤተክርስቲያን በድያለሁ። ቤዛ ባፕቲስት ቤተክርስቲያን ምዕመናን የሆናችሁ፣ መጋቢዎች የሆናችሁ በሙሉ ምሕረትን በለመንኩት በእግዚአብሔር ፊት እናንተንም ለክብራችሁ የማይመጥን ስያሜ አንድ ላይ ከኔ ጋር ተያይዞ እንዲነሳ ስላደረግኩ I'm sorry። ቤተክርስቲያኔን ይቅርታ እየጠየኩ ነው ያለሁት፣ ንስሐ እየገባሁ ነው ያለሁት። I'm so sorry። So ያው ደብዳቤ አስገባለሁ። Like በጣም ረጅም እረፍት ነው የሚያስፈልገኝ ብዬ አስባለሁ። ምናልባት ሚዲያ ላይ መመለስ ካለብኝ በሌላ መልክ ነው የምመለሰው። ወደ መጨረሻ አካባቢ የምነግራችሁ ይኖራል፣ next move ምን ይሆናል የሚለው ማለት ነው። ሶስተኛው ትምህርት ቤቴን፣ እጅግ በጣም የተከበረ፣ በጣም ብዙ ሊቃውንትን ያፈራ፣ በጣም እጅግ በቃ የሚከበሩ አስተማሪዎች ያሉበት፣ በግል የመጀመሪያው ወሬ በተነሳ ሰዓት ጠርተው ያናገሩኝ፣ ከ registrar፣ ከ academic dean ኑ፣ ከፕሬዚዳንቱ ጀምሮ የሚወዱኝ የሚያከብሩኝ አስተማሪዎች፣ ለእነሱም ማፈሪያ ሆኛለሁ። አሳፍሬያቸዋለሁ እነሱንም። እና ያው ከትምህርቱም somehow እረፍት ማድረግ ይኖርብኛል። ቁጭ ብዬ ይህንን 3 ቀን ሳስብ የደረስኩበት እንትን እሱ ነው። ጥቂት ጊዜ ነበር የሚቀረው። ጥቂት አርፈን ደግሞ እንመለሳለን። ጥቂት አርፈን እንመለሳለን ማለት ነው። ስለዚህ ትምህርት ቤቴን በጣም ይቅርታ መጠየቅ እፈልጋለሁ። Evangelical Theological College yeah ደብዳቤ አስገባለሁ ወይም withdrawal form እሞላለሁ። ከዚያ አርፈን የምንቀጥል ይሆናል ማለት ነው። Okay, so sorry የዘለልኩት አለ። ከ church በኋላ ነበረ የነበረው፣ ዘልያለሁ። ሶስተኛ ላይ፣ አራተኛው almost of course ትምህርት ቤቴ ነው። ማሂን ራሷን ነው ይቅርታ መጠየቅ የምፈልገው። I think የፈለገችውም public ላይ እንዲሆን ስለፈለገች እና public ም እንዲወጣ የፈለገችውም ለዚህ ስለሆነ፣ እኔ ስናደድም በስሟ ጠርቼ አላውቅም። ታውቃለች፣ ይሄንን ታውቃላችሁ። እንደዚህ relationship ላይ የሆነ ይህ ምንድን ነው የሚባለው nickname ካወጣችሁ በኋላ መመለስ አትችሉም። ወደ ዋናው ስም መመለስ አትችሉም። Right? ወደ ዋናው ስም መመለስ አትችሉም እና አልጠራም አሁንም በዛኛው፣ already ሚዲያ ላይ ሲወራ ስለነበረ ስሟን ስለምታውቁ ነው። እና እኔ እማዬ ነው ምላት እና እማዬ I'm so sorry።
አንዳንዴ ወደ ኦሮምኛ እናደርጋለን። እማኮ ነው ምላት እና እማዬ I'm so sorry፣ day one ላይም I'm so sorry ብዬሻለሁ። ከነአቤላ ጋር ከነጀርሚ ጋር ስንገናኝም I'm so sorry ብዬሻለሁ። Public ላይ እኔ ነኝ ወደ public ያመጣሁሽ እና በዚህ public ፊት፣ በዚህ ህዝብ ፊት ደግሞ አሁንም በጣም ይቅርታ። You don't deserve this፣ ይህንን deserve አታደርጊም ለማለት እወዳለሁ። በውስጥ ብለናል ብዙ፣ public ግን መባል ስላለበት ማለት ነው። Public መባል ስላለበት። አምስተኛው እናንተን ተከታታዮችን 1,000ዎቹን ማለት ነው። ከ3,000 ሰው እየተመለከተ ነው፣ 1,000ዎቹ ነው እያልኩ ያለሁት። Okay። እና በጣም double የሆነ figure ሰርቻለሁ። የሚዲያ personality እና ከ screen ውጭ ያለ personality ሰርቻለሁ እና in fact ሁሉን ነገር ማወቅ አይጠበቅባችሁም። እያንዳንዱ የሚወጣ የሚገባ ነገር ማወቅ የለባችሁም። Private የሆኑ ነገሮች አሉ። ግን more private የሆነው ነገር ነበር reflect መደረግ የነበረበት። More private የሆነው ነገር ነው reflect መደረግ የነበረበት እና double personality create አድርጌያለሁ። የ screen አማን እና መሬት ላይ ያለ አማን የሚባል ማለት ነው። እና ስለዚህ እናንተን ይቅርታ ጠይቃለሁ። በዚሁም ራሴን ነው ይቅርታ የምጠይቀው፣ ራሴንም ስለሆነ የሸወድኩት ማለት ነው። Double personality የፈጠርኩት እኔ ስለሆንኩ። So በእግዚአብሔር ፊት፣ በቤተ ክርስቲያን ፊት፣ በማዬ ፊት፣ በትምህርት ቤቴ እና በእናንተ በ follower ኦች ፊት ለሆነው ነገር በሙሉ እኔው initiative ለወሰድኩበት፣ መቼም ይጻፍ ከ2 ዓመት በፊትም ይሁን ከዓመት በፊትም ይሁን ከ2 ወር በፊትም ይሁን even ከ2 ቀን በፊት ይሁን I'm the one who take the blame ማለት ነው፣ all the blame። እና በጣም ይቅርታ ምህረትን እለምናለሁ።